ፌስቡኩ ላይ እንግዲህ ጠፋ እየተባለ ይወራ ነበረ። ይህ ወጣት ተዋናይ አሁን እዚህ ፊት ለፊቴ ይገኛል። እውነት እሱ ነው እሱ አይደለም? መጥቷል አልመጣም? ላጣራ እስኪ። ታደለ ጸገነት አግዙኝ። ይሄ ሰውዬ ሚኪ ባለ ታክሲው ነው።
እንትን ብሎ መጥቷል። እጥፍ ሆኖ ማለት ሚኪ ስናውቀው መጀመሪያም የሆነ ወፍራም ረጅም ምናምን፣ አሁን ደግሞ የባሰ።
ስለዚህ ሚኪ ባለ ታክሲው ሳይሆን ባለ ባሱ።
ታክሲዋን ከላዳ ወደ ባስ።
ያው አሜሪካ ነገር እንግዲህ ብዙ መብላት ነው። Everything is big። ሁሉም ነገር ትልቅ ነው። ያው መብላት ነው መብላት ነው።
ስትበላ እንኳን ደህና መጣህ ሚኪ።
እንኳን ደህና ቆያችሁ።
ሚኪ እንኳን ደህና መጣህ።
ለምን ያህል ጊዜ የቆየህ እዛ?
አንድ 3 ወር አካባቢ።
Wow፣ ዲያስፖራ ሆነሃል።
አይ አልሆነም።
እዛው አካባቢ።
አጠቃላይ 3 ወር ግን እንደ 3 ዓመት ነበር የተሰማኝ ስሜት።
3 ወር
አዎ ይመስለኛል። እንግዲህ ልክ ስትሄድ ከዛ በኋላ የምንሰማቸው ነገሮች የብዙዎች ጥያቄ ነበር። እዚህም እኛም ጋር እየተደወለ ይጠየቃል። ፌስቡክም ላይ ሳታየው አልቀረህም። ሚኪ ጠፋ፣ ኮበለለ። በተለይ ከገንዘብ ጋር የተገናኙ ነገሮች ብዙ የሚወሩ ነገሮች ነበሩና መምጣትህ ተአምር ነው የሆነው። ምክንያቱም ብዙ ጊዜ እንዲህ አይነት ነገሮች ሲወሩ ፌስቡኩ የሚያወራው ወይም ደግሞ የሚጻፈውን ነገር እንደ እውነት የሚቀበል ሰው እንዴ ሊመጣ አይችልም ሲል ነበርና ምን ነበር የተፈጠረው?
ይገርማል። የተፈጠረው ነገር እኔ ወደ አሜሪካ ነገር ለመሄድ ፕላን የነበረኝ actually ከክረምቱ ላይ ነበረ እና ያው በአንተ ሰርግ ምክንያት ነው እንደውም ያራዘምኩትና September ላይ ልሄድ የተገደድኩት። እና በዛ September ላይ መሄድ ነበረብኝ ግዴታ። በዛ መሀል እኔ ተነስቼ ሄድኩኝ። በእርግጥ እዚህ ስራ አንዳንድ ያው የ payment ያው ሁሉ ጊዜ ስንሰራ ነው የኖርነው። ረጅም ዓመት ሰርተናል። አሁን እቺ ፊልሟ መጣችና እውቅናው መጣና ይሄ ፌስቡክ ላይ ያው ሚኪ ማን ነው የሚለው እንጂ ድሮም
ሚኪ ማን ነው የሚለው ነገር ታወቀ እንጂ ከድሮም ጀምሮ በንግድ ውስጥ ነው ያለው።
ነጋዴ ነህ። እኔ እንደው እውነቱን ለመናገር ጓደኛዬ ነህ፣ ግን ጎማ ይላል፣ ሲሚንቶ ይላል፣ እነዚህ ነገሮች
የትኛው ጋር ነህ? አይ የትኛው
እና እነዚህ በእርግጥም አሁን ለምሳሌ የተባለውን ነገር በጣም ለማጥራት ያህል የተፈጠሩ ነገሮች ነበሩ፣ ችግሮች ወይንስ ምንድን ነው?
የትኛው ጋር ነህ?
አዎ፣ እኛ earth moving machineries rental ላይ እንሰራለን። Plus ደግሞ አንዳንድ construction materials supply እናደርጋለን የኛ ድርጅት። እና እንደዛ አይነት ነገሮች ላይ payment ኦች በጊዜ አይከፈሉም እና በዛ አይነት ነገር የመዘግየት ይሄ ደግሞ delay የተለመደ ነው። እና በአጋጣሚ ያው መቼም እኔ ደግሞ ከጓደኞቼ ጋር normally የምሰራው እና ብዙም አርቅም እና በዛ አጋጣሚ አንዳንድ ነገሮች ተፈጥረው ነበረ። ብዙም ይሄን ያክል የደረሰም አይደለም። ያው አንዳንድ ነገሮች ትንሽ ጭቅጭቅ ነች እና በዛ ምክንያት ያው አሜሪካን ሀገር መሄድ ነበረብኝ። ተነስቼ ሄድኩኝ። በሄድኩ
ስለዚህ እነዚህ አይነት ጭቅጭቆችና መሄድህ ለወሬውና ለአጋጣሚው ተመቸ ማለት ነው።
አጋጣሚው ተገጣጠመ።
ይመስለኛል። አዎ ተመቸ። ሰማው እንደ ማንኛውም ሰው ፌስቡክን ስከፍተው አንድ ቀለት ነው ስከፍተው እዛ እንደሄድኩ አጭበርብሮ ምናምን የሚላየው የእውነቴን ነው የምልህ፣ ደነገጥኩ። Because አጭበርባሪም አይደለሁም፣ እኔ ጥሩ ሰራተኛ ነኝ። እንደዚህ አይነት ነገር ውስጥም በፍጹም የሌለው ሰው ነኝ እና ያስደነግጣል። እንደዚህ አይነት ነገር ሰው ደግሞ ወደዚህ ስደውልና ነገሮቹ የተለያዩ ናቸው እና አሁን ፌስቡክን these days ሰው እየተጠቀመበት ያለው ሲፈልግ አንድን ሰው ለመካብ፣ ሲፈልግ ደግሞ አንዱን ሰው ለመጣል፣ like በአንድ word they will ruin your life። በቃ ምንም ወዴት እንደሚከቱ አያስታውቅም እና እጃቸው ላይ ነው ያለው። በቀላሉ ስምህን ለማጥፋት ይቀላል እና አሁን ለምሳሌ አሜሪካን ሀገር እያለሁ ገነት ገነት ንጋቱ ታማለች ተብሎ በእናንተ ባወጣችሁበት ሳምንት ወዲያውኑ በማግስቱ ገነት ንጋቱ አርፋለች ይላል።
ንጋቱ።
እኔ በጣም የእውነቴን ነው የምልህ አልቅሻ ደንግጫለሁኝ እና ምንድን ነው ብዬ ወዲያው ሳጣራስ ምን አለ ይሄ ፌስቡክ የሚባል ነገር እንደው ቢጠፋ ሁሉ ብያለሁኝ እና አዘንኩኝ በጣም። I don't know።
አሁን ምንድን ነው ትንሽ እውነት አለው። ለምሳሌ ሲጀምር ስራ ስትሰራ የተፈጠረብህ ችግር ነበረ። በዛም እንግዲህ አብራቸው ከምትሰሩ ሰዎች ጋር አለመግባባት ሊፈጠርም ይችላል። የገንዘብ መዘግየትም ሊኖር ይችላል። እንዲህ እንዲህ አይነት ነገሮች እውነታው እሱ ነው። ከዛ በኋላ ግን ያለው ጠፋ እንዲህ አድርጎ ምናምን የሚባሉት ነገሮች ግን አሁን ቅድም የገነት ንጋቱ አይነት ነው። ታመመች የሚለው ነገር እውነት ነው እኮ ግን እሱ ላይ መጨመሩ ነገር ነው አሁን። እና አንዳንዴ ቅድም እንዳልከውም
የገንዘብ መዘግየቱ፣ ያነሳቸው ነጥቦች፣ እነዚህ በንግድ ላይ እንቅስቃሴ ላይ የሚያጋጥሙ ነገሮች እና ያንተ ደግሞ እንዳጋጣሚ በዛ ወቅት ከሀገር መሄድ መውጣትን ተከትሎ ነው እንግዲህ ዝም መባሉ፣ ጸጥ መባሉ ነው እንግዲህ ይህን ወሬን rumor በስፋት እንዲሰራጭ ያደረገው ማለት ነው።
አዎ፣ እንደገና ደግሞ ሚኪ የሚታወቅ ልጅ ነው። ይሄ ሁሉ ነገር ሲሆን በፌስቡክም ሲወጣ ሚኪ አይመጣም ሲባል ከሱ ወገን ምንም የተባለ ነገር የለም። እመጣለሁም አላለም፣ እኔ አልጠፋውምም አላለም፣ ምንም አላለም። ያ ምንም አለ ማለትህ ደግሞ ይመስለኛል ክፍተቱን የባሰ ያባሰው። ምክንያቱም የሆነ ነገር ማለት ትችላለህ። የሚዲያ ሰው ነህ፣ ሚዲያው አለ።
አዎ፣ ደግሞ በየሳምንቱ እሑድ ደግሞ በዳና ድራማ ደግሞ በየቤቱ ነበር። ከቤት ሲጠፋ ሁሉም ሲጠይቅ
ይሄ ሰውዬ ጠፋ ነው የሚባለው አልጠፋም ነው። ምክንያቱም ነበር ብዙ ጊዜ ተቀርጿል መሰለኝ።
እና
አዎ ተቀርጬ ነበረ እና ለመመለስ በሰዓቱ ነገሮችን ለመመለስ አንዳንዴ ከማን ጋር እንደምትመላለስም አታውቀውም እና ምን ያህል እንደሄደም ነገሮቹ በቃ ሊገቡኝ ባልቻሉት ሁኔታ ነው የተስፋፋው። እና
ግን አሁን ለምሳሌ ቼኮች ይወጡ ነበረ ሚኪ፣ ለምሳሌ እንደዚህ በቃ በስም የተጻፉ ምናምን እነዛ ነገሮች ከየት የመጡ ናቸው ሊባሉ ይችላሉ።
የሚገርምህ አሁን ቼኮች የሚወጡት የነበሩት ከ payment የተፈጸመባቸው የቆዩ ቼኮች ናቸው እና አንዳንዴ void ሆነው የነበሩት እኔ በምን አይነት በኩል አውጥተውት እንደሆነ አላውቅም። አሁን ለምሳሌ የወጡ ሁለት ቼኮች አሉ። አንደኛው ጭራሽ ከክፍያው ከተደረገ ኮፒ ሆኖ የወጣ አይቻለሁኝ። እኔ ክፍያው ከተደረገ almost ወደ 3 ወር 4 ወር ያለፈ ቼክ አይቻለሁ። እና እንግዲህ ከውስጥም ነው የሚያጠቃህ ሰው ያለው ማለት ነው። እና አንዳንዴ ወዳጅህም ያጠቃሃል። እኔ እንደዚህ እንደዚህ ማለት አልችልም። እንግዲህ ይቀጥላል ኑሯችን፣ ስራችንም ይቀጥላል።
እኔ ግን ከሚኪ ጋር የተገናኘው እኔ 10 ሚሊዮን ብር ምናምን የተባለ ነው ከነጋዴዎች እንደዚህ እንደዚህ ነው የሰማሁት። እና ግን መንገድ ላይ አሁን ሳገኝ አንዳንድ ሰዎችም አላቃቸው ሁሉ ኧረ 2 ሚሊዮን ይዞ ሄደ ይልሃል። ያኛው መጣና ኧረ 7 ሚሊዮን እና መጨረሻ ላይ
ጸጌ ራሱ 7 ሚሊዮን ረጅም ነው።
50,000 ነው ያላለ እንዳቅሙ ማለት ነው።
በጣም የምናውቀው አንድ የልብ ጓደኛችን አለ ቢጣ የሚባል፣ ኧረ እኔም ምሳ ከፍዬለት ይዞብኝ ሄዷል ምናምን።
አጋጣሚው ተመቸ እንደዚህ ለማለት ነው።
እና አንዳንዴ መራቅ ለውሸት ያመቻል።
አሁን ቅድም ሰይፉ ያነሳ ይሄ የቼክ ክፍያ ጉዳይ አሁን ፌስቡክ ላይ ያየናቸው ቼኮች ላይ የመለስክልን ነገር አለ። እንዴት ሊወጡ ቻሉ እነሱ ነገሮች?
ያው እንደነገርኩ ነው፣ ቼኮቹን ሊያወጡት የሚችሉት only person እኛ ጋር የእኔ ድርጅት ውስጥ ያሉ ልጆች፣ አብረን የምንሰራቸው ልጆች ከውስጥ በውስጥ አሰራር ነው እንግዲህ ከውስጥም ነው ችግር ያለው ማለት ነው። እሱን ደግሞ ያው እያደር እናጠራዋለን።
መተናል ነው።
አዎ መተናል ነው።
ትልቁ ነገር መምጣትህ ነው። አሁን መምጣትህ ደግሞ ነገሮችን ማስተካከል የምትችልበትን አጋጣሚ ይፈጥርልሃል።
Exactly ነው።
እንግዲህ በተለያዩ የፌስቡኩም ላይ ወሬ ነበረ። ሚኪ ባለ ታክሲው አሜሪካን ቆይቶ ለ3 ወራት መጥቷል፣ ጠፋ ሲባል ነበር። አይ አልጠፋውም፣ የተወሰኑ ችግሮች ነበሩ፣ እነሱን ለማስተካከል ይኸው እዚህ ይገኛለሁ እያለ ነው። ምን ማለት ትፈልጋለህ በስተመጨረሻ ሚኪ ከመለያየታችን በፊት የኔንም 2 ሚሊዮን?
ሚኪ፣ በቆይታ ልታመሰግናቸው የምትፈልግ ሰዎች ካሉ በዚህ አጋጣሚ እድሉን ልስጥህ።
በጣም ማመስገን ፈልጋቸዋለሁ። እኔ እከሌ እከሌ ብለህ አሁን ይረዝማል፣ ግን የሳንዲያጎ ልጆች almost በሙሉ ማለት ትችላለህ። በጣም መወዳቸው ልጆች አሉና በጣም አብረን ብዙ ነገር በቃ የሚገርምህ የእውነት ተጨነቅን። እነሱም ከኔ የበለጠ ተጨንቀው አረ ሚኪ እንደዚህ አይነት ነገር እየወጣ ነው what's going on ይሉኛል እና አብረውኝ እየተጨነቁ እና በጣም ሌላውም ቢሆን ፌስቡክ ላይ ሲወጣም ዝም ብሎ አንዳንዴ ዝም ብሎ የወጣውን ነገር ሁሉ ደግፈህ wrong የሆነ ነገር negative ነገር ይዘህ አለመሮጥ፣ እውነት ነው ወይ ለማጣራት የሚሞክረውን comment ኦች የሰጡትን ሰዎች እግዚአብሔር ያክብርልኝ፣ ለህዝቡም እግዚአብሔር ያክብርልኝ።
ሌላው ምናልባት ስትመጡ ከታደለ ጋር ነበርና ታደለ ከዚህ ሄደው አንተን ለማምጣት እሱ ካልመጣ አልመጣም አልመጣም ብለሃል እንዴ? አልገባኝም።
በጣም የሚገርመው ታዴንም እንደዛ ነበር ሲሉት የነበረው እዛ እና ታዴ በጣም ጓደኛዬ ነው ታውቃለህ። ያው actually በስራ እንገናኛለን። ያው የኔና የታዴ ያው ጭቅጭቅም አትለውብንም እና ታዴ normally የመጣው ግማሽ vacation ግማሽ ደግሞ ከብሬ ጋር የ20 ዓመታቸውን ለማክበር በሱን ፕላን ለማውጣት ነው።
በተመለከተ ነው።
እሱን በተመለከተ ነው። ግን ያው በዚሁ ተወስዶ የሚገርም እኔ ብቻ ያሳዝናል፣ ይገርማል።
አጋጣሚዎቹ ይገርማሉ ከመጀመሪያ እስከ
ታደለ ሮባ አሜሪካን ሄደው እንደውም 10 ሚሊዮን ስላለው እሱን ይዞ ለመምጣት ነው ምናምን እያሉ በጣም ሲያወሩ ነበር። እንደዛ ከሆነ ለእኔም 5 ሚሊዮን ይዘህልኝ ና ስል ነበረ። መጥታችኋል። ከመጣችሁ እንግዲህ እኛም ደስ ብሎናል ስላየነ፣ ነገሩንም ለማጥራት ስቱዲዮ ተገኝተህ ሚኪ ባለ ታክሲው ከታዲያስ አዲስ ጋር ስላደረግከው ቆይታ ከልብ ከልብ እናመሰግናለን።
እኔም በጣም ነው የማመሰግነው። አንደኛ ከህዝቡ ጋር አገናኝታችሁኝ ይህንኑ ነገር በደንብ ግልጽ አድርጌ ለህዝቡ explain እንዳደረግ ስለረዳችሁኝ፣ ሌላው ደግሞ እንዲሁ በስራ ጓደኞቼ፣ አብረን ስራ የምንሰራ ጓደኞቼ በተፈጠረው delay ይሄን ሁሉ ነገር ውስጥ እኔም ከተትኳቸው መሰለኝ። እነሱም ይጨነቃሉ፣ ተጨንቀዋል፣ የእውነትም ተጨንቀዋል እና አብረውኝም ተጨንቀዋል። እንደኔም ሆነው አስበዋል። ለስሜንም እንደዚህ አይነት ነገር ውስጥ ሲገባ እንኳን በጣም እኔንም በመጠበቅ ማአት ነገር በማድረግ ለትዕግስታቸው እግዚአብሔር ያክብርልኝ። ወደፊትም እንሰራለን፣ እናድጋለን እላለሁኝ።
የሚሰራ ሰው ደግሞ በተለያዩ አጋጣሚዎች ሊያጋጥሙት ይችላል። እነሱን ለማስተካከል መግባባቱ ካለ ምንም ችግር የለም። ሚኪ በድጋሚ ከልብ ከልብ እናመሰግናለን። መልካም።